አመሰግናለሁ። እንደምን ቆያችሁን ውድ ተመልካዮቻችን። አዲስ በሳምንቱ እነሆ በአዲስ አበባ ከተማ የተስተናገዱ ዋና ዋና ጉዳዮችን መራርጠን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። ዋና ዋና ጉዳዮችን መርጠናል። በዚህም ደግሞ ቀዳሚ ያደረግነው የዘንድሮውን የጥምቀት በዓል የተመለከተ ይሆናል። ሁላችሁም እንደምታውቁት እንግዲህ በጥር 11 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ከሚከበሩ በዓላት መካከል አንዱ የጥምቀት በዓል መሆኑ ይታወቃልና ይህ በዓል በዘንድሮ ዓመትም እጅግ በደመቀና በአማረ መልኩ መከበር ችሏል። እጅግ በርካታ የሆኑ ሰዎች በተገኙበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳሳት ፓትርያርክ ብፁዕ ቅዱስ አቡነ ማትያስን ጨምሮ ማለት ነው እጅግ በርካታ አገልጋዮች በተገኙበት እንግዲህ በዘንድሮ ዓመት መከበር የቻለበትን ሁኔታ ነው ማንሳት የምንችለው። እንግዲህ ከከተራ ጀምሮም በጥምቀት በቃና ዘገሊላ እያለ እንግዲህ በደመቀ ሁኔታ ነው በአዲስ አበባ ከተማ መከበር የቻለው ይህ በዓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ብፁዕ ወቅዱስ አቡነ ማትያስ ጥምቀት የፍቅርና ሰላም የሁል ጊዜ መገለጫ ስለመሆኑ የገለጹበት ሁኔታ አለ። ስለ አንድነት፣ ስለ ሰላም፣ ስለ አብሮነት፣ በጋራ ስለመኖር፣ ስለ ሃይማኖታዊ ሕይወት እና ስለ መንፈሳዊ ሕይወትን የመሳሰሉ ጉዳዮችን በዚህ በዓል ላይ እንግዲህ ያስተላልፉበትን ሁኔታ ማንሳት ይቻላል። ከተማችን ካስተናገደቻቸው ጉዳዮች አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥንም ወደ እናንተ ካደረሷቸው ጉዳዮች መካከል ይጠቀሳል። ሌላኛው እንግዲህ በዚህ ሳምንት ከተማችን ካስተናገደቻቸው እኛም ወደ እናንተ ካደረስናቸው ጉዳዮች መካከል የአዲስ አበባ ከተማ አስተዳደር የቤቶች ግንባታ ላይ ከተሰማሩ ተቋማት ጋር በጋራ በመሆን የከተማዋን ነዋሪ የቤት ፍላጎት ለማሟላት በሚያስችል መልኩም ያስጀመረውን ፕሮጀክት የሚጠቀስ ነው። ይህ ፕሮጀክት እንግዲህ የካዛንቺስ አያት ተብሎ የሚጠራ ነው። በአያት አክሲዮን ማህበር አማካኝነት ከአዲስ አበባ ከተማ አስተዳደር ጋር በጋራ በመሆን የሚገነቡ ቤቶችን ይፋ ስለመደረጉ ነው የሚጠቀሰው ማለት ነው። እንግዲህ በዚህ መድረክ ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤና ሌሎች የመንግስት ከፍተኛ አመራሮች እንዲሁም ደግሞ ከአክሲዮኑ በኩል የተገኙ አካላት በተገኙበት ነው ይህ መድረክ የተካሄደው። እንግዲህ ካዛንቺስ አካባቢ የሚገነባ ቤት ነው። በቁጥር ከ13700 በላይ ቤቶች በ18 ወራት ብቻ ተጠናቀው ለህዝቡ የሚቀርቡ ናቸው። እንግዲህ እዛ አዲስ አበባ ከተማ ላይ የተለያዩ የልማት ስራዎች እየተከናወኑ ይገኛሉ። ልማቱ ፍትሐዊ በሆነ መልኩ እየተከናወነ እንደሚገኝ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የገለጹበት ሁኔታ ማንሳት ይቻላል። ለዚህ ደግሞ ብርቱ ማሳያው የካዛንቺስና አካባቢው እንዲሁም የነዋሪውን ሁኔታ መጥቀሳቸውንም ማንሳት ይቻላል። ሌላው በዚህ ሳምንት ካስተናገድናቸው ጉዳዮች መካከል የሚጠቀሰው በርካታ ተቋማት እንዲሁም ደግሞ ድርጅቶች የባለፉት 6 ወራትን የስራ አፈጻጸም እየገመገሙ ያለበት ሁኔታ ማንሳት ይቻላል። ከነዚህ መካከል ደግሞ በብልጽግና ፓርቲ የአዲስ አበባ ከተማ ቅርንጫፍ ጽህፈት ቤት የ6 ወራት አፈጻጸምን የገመገመበትን ሁኔታ ማንሳት ይቻላል። በግምገማው እንግዲህ ዋና ዋና ጉዳዮችን ያነሳበት ሁኔታ ማንሳት ይቻላል። የቅርንጫፍ ጽህፈት ቤቱ ኃላፊ አቶ ሞገስ ባልቻና ሌሎች አመራሮች በተገኙበት ነው ይህ ግምገማ የተከናወነው። በዚህም እንግዲህ የማህበረሰቡን ጥያቄ ለማሟላት በመንግስታዊ ተቋማት ውስጥ የሚከናወኑ ስራዎችን የበለጠ ለማጠናከር ሀሳቦች የተነሱበትን ሁኔታ ማንሳት ይቻላል። በአጠቃላይ የማህበረሰብን ሁለንተናዊ ተጠቃሚነት ማረጋገጥ በሚቻልበት እስካሁን ከተሰሩ ስራዎች በተሻለ መልኩ ለማከናወን ሁሉም አመራር በቁርጠኝነት መስራት እንዳለበት፣ ይህም በየደረጃው ባለው መዋቅር ተካቶ ሊሰራ እንደሚገባና ትኩረት የሚያሻው ጉዳይ ስለመሆኑም የተገለጸበትን ሁኔታ ማንሳት ይቻላል። ከዚሁ ጋር ተያይዞ ሌላው የምንመለከተው ቀደም ብዬ ሳነሳ እንደነበረው እንግዲህ ተቋማትም የ6 ወራት የስራ አፈጻጸም ግምገማን እያከናወኑ ይገኛሉ። ከነዚህ መካከል የስራና ክህሎት ቢሮን ማንሳት ይቻላል። የአዲስ አበባ ከተማ የስራና ክህሎት ቢሮ እንግዲህ ባለፉት 6 ወራት ለ150 ሺህ ዜጎች የስራ እድል ለመፍጠር አቅዶ ለ142 ሺህ ዜጎች የስራ እድል መፍጠሩን የተገለጸበትን ሁኔታ ማንሳት ይቻላል። በሌላ በኩል የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲን ማንሳት ይቻላል። እሱም ባለፉት 6 ወራት በርካታ ስራዎችን ሲያከናውን መቆየቱን በ6 ወር የስራ ግምገማ ወቅት ያሳወቀበት ሁኔታ ማንሳት ይቻላል። ሌላው እንግዲህ የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ኤጀንሲ ነው። ኤጀንሲው በተለይም ደግሞ ደንብ እንዲከበር ከዛ በተጨማሪ ደግሞ ስርዓት በከተማ ውስጥ እንዲሰፍን በርካታ አመርቂ ስራዎችን መገኘቱን የገለጸበት ሁኔታ አለ በግምገማው ላይ። በአጠቃላይ እንግዲህ አዲስ አበባ ከተማ በሳምንቱ ካስተናገደቻቸው ዋና ዋና ጉዳዮች አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥንም ወደ እናንተ ያደረሳቸውን ጉዳዮች በአዲስ በሳምንቱ በዚህ መልኩ ዳሰናቸዋል። ስለ አብሮነታችሁ ከልብ እናመሰግናለን። መልካም ቆይታ።